ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዓመቱ ሲጀመር ምድሪቱ ነበሯት ተስፋም ቀቢጸ ተስፋም ስጋትም፣ እንደ ሁሌው እንዳምናም እንደ ካቻምናም። እጅግ መረን የለቀቀውን ኢፍትሐዊ የሀብት ክፍፍልና ሪኮርዶችን ይሰባብሩ የነበሩ የአየር ሁኔታዎችን ያህልም ግን ለራሷ ለምድሪቱ ይሁን ለሰው ዘር የሚያሰጋ ነገር ይኖራል ተብሎ መተንበይ የሚቻል አልነበረም። እንደሚባለው የሰው ዘር በታሪኩ የዚህን ዘመን ያህል ካብታም ሆኖ አያውቅም። የዚያኑ ያህል በሰው ዘር ታሪክ በመላም የዚህን ዘመን ያህል በሰዎች መሃል የሀብት መበላለጥ ተከስቶ አያውቅም። ምድሪቱም ስትሞቅ ይሁን ስትቀዘቅዝ ቀድሞ የተመዘገቡ የሙቀት ይሁን የቅዝቃዜ ሪኮርዶችን ሰባብራ ነው። በነገራችን ላይ በምድራችን ላይ አሉ የተባሉ 11 ሺህ ሳይንቲስቶች ይሄ ነገር ከፍቷል ሲሉ በአንድ ቃል ተስማምተው ፊርማቸውን ያኖሩትም በዚሁ ዓመት ነበር። ከዚያ በፊት ግን በዓመቱ የመጀመሪያ ቀን ከሌሎች ሳይንቲስቶች ሌላ ነገር ሰምተናል። ከኛ ስነ ምህዳር ውጭ ያለች አንዲት ኮከብን በምትሽከረከር አንዲት ፕላኔት ሕይወት ሊኖር መቻሉን ወይም ፕላኔቷ ሕይወት ማኖር መቻሏን ሳይንቲስቶቹ ነግረውናል። እስከዛ ድረስ እሱን ነገር የሚያሳካ ፕላኔት ከቅርብ ይሁን ከሩቅ ተፈልጎ አልተገኘም ነበር። በእኛ አዲስ ዓመት ግን አዎን፣ እሱን የምስራች ሰምተናል። እሱም በሰማን በቀናት ውስጥ የሳዑዲ ሁለት የነዳጅ ማጣሪያዎች በየመን አማጽያን ተደበደቡ። በዚያ ምክንያት በቀን 5 ሚሊዮን በርሜል ነዳጅ ከገበያ ውጭ ሆነ። እሱም የነዳጅ ሀብታሙ ሀገር ሳውዲ በየቀኑ ወደ ገበያ ከምትልከው ነዳጅ ግማሽ ያህሉ ነው። ክስተቱን ተከትሎም በምድራችን ያሉ የአክሲዮን ገበያዎች ራዱ፣ ተንዘፈዘፉም። ብዙ ሳይቆይ ስዊድናዊቷ የአካባቢ ጥበቃ ተሟጋች ግሬታ ታንቡርግ ለመራችው ሰልፍ በካናዳ ግማሽ ሚሊዮን ያህል ሰዎች አደባባይ ወጡ። ጠቅላይ ሚኒስትር ጀስቲን ትሩዶም ተገኝተውበታል። በመላው ዓለምም ሌሎች 4 ሚሊዮን ያህል ወጣቶችና ታዳጊዎች ጥረቷን በአንድ ወይ በሌላ መንገድ ደገፉ። ይሄ የሆነውም የተባበሩት መንግስታት የጠራው ዓለም አቀፉ የአካባቢ ጥበቃ ሊደረግ በዋዜማው ነበር። የዓመቱ የመጀመሪያ ወራት ሌላኛው ትልቅ መገለጫም ግን ሰልፎች ነበሩ። የተቃውሞ ሰልፎች በተለይ በሆንግ ኮንግ ወንጀለኞች ለቻይና ተላልፈው እንዲሰጡ የሚደነግገውን አዋጅ የተቃወሙ ሰልፈኞች የቱሪስትና የንግድ ማዕከል የሆነችውን ከተማ አሽመደመዷት። መንግስት ሐሳቤን ትቼዋለሁ ባለጊዜ ሳይቀርም ግን ተቃውሞዎቹ ቀጠሉ። ቁጥራቸውም ትንሽ አልነበረም። በአንድ ወቅትና አንደኛውን ሰልፍ እንደውም ከ1 ሚሊዮን በላይ ሰዎች ታድመውት ነበር። ይህም ከደሴቲቱ ነዋሪዎች ከስድስቱ አንዱ ደጅ ነበረ እንደማለት ነው። በኢራቅ የሀገራቸው ሁኔታ ምንም አይነት መሻሻል አላሳይ ብሎ ያታከታቸው ዜጎች አጠቃላይ የፖለቲካ ስርዓቱ ይለወጥ ሲሉ ሰልፍ ወጡ። ለተከታታይ ቀናት በአንዳንዶቹ አመፃ ነበረባቸው። የጸጥታ ኃይሎች ኃይል ተጠቅመውም የሰው ሕይወት አልፏል። በሊባኖስም ኑሮ አጎበጠን ያሉ ዜጎች በሃይማኖት ከከፋፈላቸው የፖለቲካ ስርዓት በላይ ሆነው ለስር ነቀል ለውጥ ያለመታከት በአንድ ድምፅ ጮሁ። አሁንም ለተከታታይ ቀናት ቢያንስ እዛ ደም አልፈሰሰም። ከዚያ ይልቅ በላቲን አሜሪካ በተለይም በቬኔዙዌላ፣ ኤኳዶር እና ቺሊ የተደረጉ ሰልፎች የብዙ ሰው ሕይወት ነጥቀዋል። የሁሉም ምክንያቶች ከስር ከመሰረታቸው ሲጠኑ ደግሞ ኑሮ ነበረ። በልቶ ማደር። በብራዚል ሰው ለተቃውሞ የወጣው እኮ የአውቶቡስ ታሪፍ ላይ ጭማሪ ተደረገ ተብሎ ነው። ነገሩን ከሩቅ ለሚያይም ጭማሪው እዚህ ግባ የሚባል አልነበረም። የቺሊው ተቃውሞ የዓለም አቀፉን የአካባቢ ጥበቃ ጉባኤ አድራሻ አስለውጧል። አዘጋጇ ቺሊ ብትባልም እንደምታስታውሱት ግን ጉባኤው በስፔን ማድሪድ ነበር የተደረገው። በእነዚያ ወራት አሜሪካ ራሷን ከፓሪሱ የአካባቢ ጥበቃ ስምምነት በይፋ ማውጣት ጀምራለች። በዚያው ሰሞን ግን አየርላንድ በ20 ዓመታት ውስጥ 440 ሚሊዮን ችግኞች ለመትከል ዘመቻ ጀምራለች። የፕሬዝዳንት ዶናልድ ትራምፕ አስተዳደር ሀገሪቱን ከሌላም ዓለም አቀፍ ስምምነት አውጥቷታል። በዚያው ሰሞን ይህንኛው የኒኩሌር የጦር መሳሪያ መስፋፋትን የሚከለክል ስምምነት ነበር። አንዴ አንዱን ሌላ ጊዜ ሌላውን እየመዘዙ ከዓለም አቀፉ ውድድር ራሳቸውን የሚነጥሉት ትራምፕ ግን ራሳቸውን ከስልጣናቸው ሊነጥል የሚችል ነገርም ገጥሟቸው ነበር። አዎን፣ ተከሰው ነበር። እሱም የሆነው ዘንድሮ በመጀመሪያዎቹ ወራት ነበር። እሱኛው አደጋ ቢያልፍላቸውም ደግሞ ታሪክ ግን በአሜሪካ ታሪክ እንደዛ ያለ ነገር የገጠማቸው አራተኛ ፕሬዝዳንት መሆናቸውን መቼም አይዘነጋውም። በራሳቸው በትራምፕ ትዕዛዝ ኢራናዊው የጦር ጄኔራል ቃሲም ሱለይማኒ በኢራቅ ሳሉ የተገደሉትም ከኮሮና በሚቀድሙት የዘንድሮ ወራት ባንዱ ነበረ። እሱኛው ክስተት በተለይ የዕድሜ ልክ ባላንጣ የሆኑትን ኢራንና አሜሪካን ብሎም የአካባቢውን ሀገራት ወደ ለየለት ጦርነት ከተተ ተብሎ አስግቶ ነበረ።
ከምድርና ስበቱ ከፍ ስንልም ግን አዎን ዘንድሮ ታሪክ ተሰርቷል። ሁለት እንስት ተመራማሪዎች ወደ ጠፈር በራሳቸው ተጉዘው በዚያም ተረማምደዋል። ስበቱ ሲበረታና ስንመለስ ደግሞ አዎን በእነዚህ ወራት አሜሪካ አምስተኛ የጦር ክንዷ የሆነውን የጠፈር ኃይል መስርታለች። አየር ኃይል፣ ባህር ኃይል ይባል የለ? አዎን በአሜሪካ የጠፈር ኃይልም አለ። እሱም የሆነው ዘንድሮ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።